بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። شروط الصلاة እየቀራን ኢንሻአላህ የአሁኑ ደርስ የመጨረሻ ደርሳችን ነው የሚሆነው። ከዚህ በፊት شروط الصلاة የሶላት መስፈርቶችን የሚል አይተናል። ያው شروط الصلاة የሶላት መስፈርት አይተናል። وأركانها ሩክኖችን አይተናል። ዛሬ وواجباتها የሚለውን وواجباتها ስለ ዋጅቦቿ ነው ዛሬ ኢንሻአላህ የምናየው። ይቺ ኪታብ እንግዲህ የሶላት መስፈርት፣ የሶላት ማዕዘን፣ የሶላት ግዴታዎች ነው የምንቀራው። ሩክኖቹን 14 ጠቅሰናል። ሽሩጥ ደግሞ መስፈርቶችን 9 ጠቅሰናል። ዛሬ ደግሞ ግዴታዎችን እናያለን ማለት ነው። የሶላት ግዴታዎች ሩክኖቹ ግዴታ ናቸው ስንል ነበር አይደለም? ሩክንና ዋጅብ ምንድነው ልዩነቱ? እዚሁ ኪታቡ ራሱ ይነግረናል በኋላ ላይ ኢንሻአላህ። واجبات الصلاة ይላል። የሶላት ግዴታዎች፣ واجبات ግዴታዎች፣ الصلاة የሶላት ግዴታዎች። እሺ እዛ ምን ይላል? والواجبات አለ። ዋጅቦቹ እኮ የሶላት ግዴታዎች ثمانية ስምንት ናቸው። የሶላት ግዴታ ስንት ናቸው? ثمانية ስምንት ናቸው። የሶላት ግዴታዎች ስምንት ናቸው። እሺ جميع التكبيرات አለ غير تكبيرة الإحرام። جميع التكبيرات ሁሉም ተክቢራዎች ዋጅብ ናቸው። غير تكبيرة الإحرام ከተክቢረቱል ኢሕራም ውጭ አሉት። አያችሁ አይደለም? ሁሉም ተክቢራዎች ዋጅብ ናቸው። الله أكبر ብላችሁ ሩኩዕ ስትወርዱ፣ الله أكبر ብላችሁ ወደ ስጁድ ስትወርዱ፣ ከስጁድ ደግሞ الله أكبر ብላችሁ ስትመለሱ፣ እነዚህ ሁላ الله أكبر الله أكبر የምትሏቸው ሁሉም ግዴታ ናቸው። غير تكبيرة الإحرام ከተክቢረቱል ኢሕራም ውጭ አለ። ለምን? ተክቢረቱል ኢሕራም ከዋጅብነትም አልፎ ምን ብለን ጠቅሰነዋል ባለፈው? أركان من الأركان ነው አይደል? ሩክን ነው። ስለዚህ ተክቢረቱል ኢሕራምን ያወጣው ለዚህ ነው። ምክንያቱም ሩክን ነው፣ ጭራሽ ደረጃው ከፍ ያለ ነው ማለት ነው። አንድ ዋጅብ አይደለም፣ አንድ ዋጅብ ጠቀስን። ሁሉም ተክቢራዎች ከተክቢረቱል ኢሕራም ውጭ። እሺ ሌላ وقول ማለት سبحان ربي العظيم፣ سبحان ربي العظيم ማለት ይሄ ደግሞ ሁለተኛ ነው። ሁለተኛ ግዴታ سبحان ربي العظيم፣ سبحان የጠራ ነው፣ ربي ጌታዬ፣ العظيم ታላቁ ጌታችን የጠራ ነው ማለት ነው አይደለም። ስለዚህ ይሄ سبحان ربي العظيم ማለት፣ سبحان ربي العظيم ማለት የሶላት ምንድን ነው? የሶላት ግዴታ ነው ማለት ነው። ሶላት ግዴታ ነው። ከዛ ደግሞ في الركوع ሩኩዕ ላይ፣ في الركوع ሩኩዕ ላይ፣ في الركوع ሩኩዕ ላይ። ስለዚህ سبحان ربي العظيم የሚለው መቼ ነው? ሩኩዕ ወርዶ እያለ ማለት ነው። ቀጥሎ ደግሞ ምን ይላል? ቀጥሎ وقوله ማለት ይላል። አሁን ሁለተኛውን ግዴታ አየን። ሁለተኛው ግዴታ ምንድን ነው? سبحان ربي العظيم ማለት። ሶስተኛው ደግሞ ሊነግረን ነው። ሶስተኛው ግዴታ ማን ነው? وقوله ማለት ነው سمع الله لمن حمده፣ سمع الله لمن حمده ማለት ነው። للإمام ላሰጋጁ፣ والمنفرد ብቻውን ለሚሰግድ ሰው። አራት ሶስተኛው ግዴታ ምንድን ነው? ሶላት ላይ سمع الله لمن حمده ትላለህ። መቼ? ሩኩዕ ወርደህ ወደ ቅያም ለመቆም ወደ እዕቲዳል ስትመለስ سمع الله لمن حمده ትላለህ። ይህንን سمع الله لمن حمده የሚለው ማን ነው? للإمام ኢማም ነው የሚለው። والمنفرد ደግሞ ብቻውን የሚሰግድ ሰው፣ ተከታይ የሆነ ሰው አይለውም ማለት ነው። እሺ ትርጉሙ ምን ማለት ነው? سمع الله አላህ ሰምቷል፣ لمن حمده ያመሰገነውን ባሪያ አላህ سبحانه وتعالى ሰምቶታል ማለት ነው። وقوله አራተኛው ደግሞ እንይ። አራተኛው ምን? የሶላት ግዴታ وقوله ማለት ነው ምን? ربنا ولك الحمد፣ ربنا ولك الحمد ደግሞ ይባላል። للكل ለሁሉም፣ للإمام والمنفرد والمؤتم عفوا والمأموم፣ ኢማሙም አሰጋጁም የሚከተለውም ደግሞ ብቻውን የሚሰግድም ሁሉም ምን ይላሉ? سمع الله لمن حمده ከተባለ በኋላ ربنا ولك الحمد ይላሉ። ስለዚህ ربنا ولك الحمد ማለት ግዴታ ነው ማለት ነው። ربنا ولك الحمد ትርጉሙ ምንድን ነው? ربنا ጌታችን ሆይ፣ ولك الحمد ምስጋናው ለአንተ ነው ማለት ነው። አራተኛ ግዴታ አይደለም። እሺ وقوله ደግሞ ማለት ነው አለ። አምስተኛ ነው ደግሞ አምስተኛ የሶላት ግዴታ وقوله ማለት ነው ምን? سبحان ربي الأعلى ማለት ነው። في السجود ሱጁድ ላይ፣ ሱጁድ ላይ سبحان ربي الأعلى ማለት سبحان የጠራ ነው፣ ربي ጌታ፣ الأعلى ከፍ ያለው ጌታችን የጠራ ነው ማለት ነው ትርጉሙ። እሺ ከዛ في السجود ሱጁድ ላይ አምስት አይደለም። ስድስተኛው ደግሞ وقوله ማለት ነው رب اغفر لي፣ رب اغفر لي፣ رب اغفر لي ይላል ማለት ነው። መቼ?
بين السجدتين በሁለት ስጁዶች መካከል ሱጁድ ወርዶ سمع الله لمن عفوا ስጁድ ወርዶ الله أكبر ብሎ ይቀመጣል አይደለም። ቁጭ ብሎ እያለ رب اغفر لي رب اغفر لي ማለቱ ምንድን ነው ማለት ነው? ግዴታ ነው። ቢያንስ አንዴ ማለት ነው። رب اغفر لي ማለት አለበት። እሺ፣ ስንተኛው ነው ይሄ? ስድስተኛው። رب اغفر لي ማለት ትርጉሙ ምንድን ነው? ረቢ ጌታዬ ወይ اغفر لي ማረኝ ማለት ነው ትርጉሙ። እሺ፣ ሌላው ሰባተኛው ግዴታ ምንድን ነው? ሰባተኛው والتشهد الأول የመጀመሪያው ተሸሁድ ዋጅብ ነው። የመጀመሪያው ተሸሁድ ማለት ለምሳሌ ዙሁር እየሰገዳችሁ ከሆነ ሁለተኛው ረክዓ ላይ ቁጭ ብለን ተሸሁድ እንል የለ፣ እሱ ዋጅብ ነው። አራተኛው ረክዓ ላይ ያለው ተሸሁድ ግን ምንድን ነው ብለናል? التشهد الأخير እሱ من الأركان ነው አይደለ? ሩክን ነው ብለናል፣ ማዕዘን ነው ብለናል። ስለዚህ والتشهد الأول የመጀመሪያው ተሸሁድ ላይ ቁጭ ብለህ التحيات لله ቅድም የጠቀስናቸውን ማለት ሱና ነው፣ عفوا ዋጅብ ነው ማለት ነው። والجلوس له ስምንተኛው ግዴታ የመጨረሻዋ والجلوس له ማለት ለእሱ መቀመጥ፣ ለምኑ? ለ التشهد الأول ብለህ ቁጭ ማለትህ ይሄ ግዴታ ነው ማለት ነው። ስለዚህ ስንት ጠቀስን አሁን? ስምንት ግዴታዎች ጠቀስን ማለት ነው። እነዚህ ሶላት ላይ መደረግ ያለባቸው ስምንት ግዴታዎች ናቸው ማለት ነው። እሺ፣ አንድ ሰው መጥቶ አሁን ምንድነው ልዩነቱ ሩክንና ዋጅብ ካለ ይኸው ኪታቡ ይነግረናል። አሁን ምን አለ? فالأركان አለ፣ ሩኩን ማለት እኮ አለ ما سقط منها ከእሷ ከወደቀ سهوا ረስተህ أو عمدا ወይ ስራዬ ብለህ بطلت الصلاة ሶላት ትበላሻለች بتركه በመተውህ። አዎ፣ አምን አለ? ما سقط منها سهوا ረስተህ ከተውከው أو عمدا ወይ አውቀህም ከተውከው بطلت الصلاة بتركه በመተው ሶላት ይበላሻል አለ። ይህን እናብራራው። ዋጅባት የሚለውን ደግሞ ይነግረናል። ለምሳሌ ሩኩን እዩ። ሰውየው ሶላት እየሰገደ ሩኩዕ ሩኩን ነው ብለናል አይደለ? አውቆ ሩኩዕ ሳይል ሶላት ከሰገደ ግልጽ ነው ሶላቱ ምን ይባላል? ሶላቱ ይበላሻል፣ እንደ አዲስ መስገድ አለበት። እንበልና ረስቶት ሩኩዕ ሳይወርድ ቀረ እና ለምሳሌ ዙሁር እየሰገደ አራት ረክዓ፣ ዙሁር አራት ረክዓ ነው። አራት ረክዓ እየሰገደ ለምሳሌ አንደኛው ረክዓ ላይ ሩኩዕ አልወረደም፣ ረስቶት ቀጥታ ስጁድ ነው የወረደው። ከዛ አራተኛው ረክዓ ላይ ትዝ ካለው ያቺ አንድ ረክዓ፣ ያቺ ሩኩዕ ያልወረደባት የመጀመሪያው አለች አይደለ? እሷ ተበላሽታለች። ስለዚህ አሁን አራተኛ ረክዓ ነበር አይደለ? ስለዚህ አራት ረክዓ ሳይሆን የሰገደው ስንት ነው የሰገደው? ሶስት ነው የሰገደው። ሶስት ነው የሰገደው። ስለዚህ ምን ያደርጋል? አንድ ረክዓ ይጨምራል ማለት ነው። አንድ ረክዓ ይጨምርና አንድ ረክዓ ጨምሮ ከዛ በኋላ ሱጁድ ሰህው ይወርዳል። ሱጁድ ሰህው ማለት ሶላት ውስጥ ስህተት ስለሰራህ ያንን መጠገኛ ሁለት ሱጁድ ትወርዳለህ ማለት ነው። ሁለት ሱጁድ ትወርዳለህ። ሱጁድ የሚወረድበት ቦታ አለው። ስትጨምር፣ ስትቀንስ፣ የሰገድከው ለምሳሌ ሶስት ነው አራት ከተጠራጠርክ የሄድከው በየትኛው ነው፣ በእርግጠኛው ነው የሄድከው ወይስ በምን የሚለው ይለያያል። ግን ለጊዜው ለምሳሌ እኛ ሽሩጡ ሰላ የመጀመሪያችን እየቀራን ስለሆነ ቀለል ስናደርገው ሱጁድ ሰህው ሁለቱን ሱጁዶች አሰላሙ አለይኩም ከማለቱ በፊት ሁለት ሱጁድ ወርዶ አሰላሙ አለይኩም ቢልም ችግር የለውም። ወይ ደግሞ አሰላሙ አለይኩም ካለ በኋላ ደግሞ ሰላቱን ጨርሶ ሁለት ሱጁድ ወርዶ አሰላሙ አለይኩም ቢልም ችግር የለውም ማለት ነው። ሶላቱን ከመጨረሱ በፊት ወይ ሶላቱን ከጨረሰ በኋላ ሁለቱ ሱጁዶች የመጠገኛ ሱጁዶች ቢወርድ ችግር የለውም። ስለዚህ ሩክን ገባችሁ አይደለም? ስለዚህ ሩክን ከጎደለ ሶላቱ ራሱ ምን ይሆናል ማለት ይበላሻል ማለት ነው። ገባችሁ? ያቺ ረክዓ ትበላሽበታለች ማለት ነው። እሺ፣ والواجبات አለ። ዋጅብ ደግሞ ما سقط منها ከእሷ ከወደቀ عمدا ስራዬ ብለህ بطلت الصلاة بتركه በመተው ሶላት ይበላሻል። وسهوا ዘንግተህ ከሆነሳ جبره ይጠግነዋል። السجود ሱጁድ ስትወርድ للسهو ለዝንጋታ። والله أعلم አላህ ይበልጥ ያውቃል። ስለዚህ ዋጅቦች ምን አለ? ما سقط منها ከወደቀ عمدا ስራዬ ብለህ ከጣልከው ከተውከው بطلت الصلاة ሶላት ይበላሻል بتركه በመተው። وسهوا ዘንግተህ ከሆነ ግን جبره አይበላሽም፣ ግን ይጠገናል። السجود ሱጁዱ ሰህው ይጠግነዋል ማለት ነው። ምን ማለት ነው? ለምሳሌ ሶላት እየሰገድክ ሩኩዕ ወርደህ፣ ሩኩዕ መውረዱ ማዕዘን ነው ብለናል አይደለ? ሩክን ነው። ግን ሩኩዕ ውስጥ سبحان ربي العظيم ማለቱ እንትን ነው፣ ዋጅብ ነው። ለምሳሌ سبحان ربي العظيم ረስተኸዋል ሳትል ቀረህ። ስለዚህ አራተኛው ረክዓ ላይ ቁጭ ብለህ እያለ ምን ታደርጋለህ? ትዝ ካለህ سبحان ربي العظيم እንዳላልክ ትዝ ካለህ ምን ታደርጋለህ? ሁለት ስጁድ ትወርድና አሰላሙ አለይኩም ከማለት በፊት ሁለት ስጁድ ወርዳ አሰላሙ አለይኩም ትላለህ። በቃ ሌላ ምንም አያስፈልገውም። የረሳው ግን ቅድም እንዳልነው ሩኩዑን ራሱ ከረሳው ሩኩን ምንድን ነበር ያልነው? ያቺ ሩኩዕ የረሳህባት ረክዓ ሙሉ በሙሉ ተበላሽታለች። ስለዚህ አራት ሳይሆን የሰገድከው ሶስት ነው፣ አንድ ትጨምራለህ ብለን ነበር። አያችሁ አይደል የሩኩና የዋጅብ ልዩነት። አውቀህ ከሆነ ግን ግልጽ ነው። ለምሳሌ ሩኩዕ ወርደህ ሱብሓነ ረቢል ዐዚም አውቀህ ከተውከው ሩክና ዋጅብ ልዩነት የለውም። ሁለቱም ይበላሻል። ሶላት እንደ አዲስ መጀመር አለብህ። ሶላት መቀለጃ አይደለም። ወሰህወን ዘንግተህ ከሆነ ግን ስጁድ ሰህው ወርደህ ትጠግነዋለህ አለ። ወላሁ አዕለም ይላል። አላህ ይበልጥ ያውቃል። ስለዚህ በዚህ ምን ጨረስን? شروط الصلاة وأركانها وواجباتها لሼክ ሙሐመድ ብን ዓብዱልዋሃብ ጨረስን ማለት ነው። ኢንሻአላህ እዚህ ጋር እናቆማለን። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። በዚሁ ደግሞ ምን ጨረስን? የተነጋገርናቸው አራት ኪታቦችን እንቀራለን ተባብለን ቃል የተገባባነውን ጨረስን ማለት ነው። ሰላሰቱል ኡሱል፣ ከዛ አርባዑን ነወዊያ፣ አልአርባዑን ነወዊያ እና ሽሩጡ ሰላ አሁን የቀራ ነው እና ደግሞ ቀዋዒዱል አርባ አራቱን እንቀራ ቃል ተነጋግረን ነበር ስንጀምረው፣ በዚሁ ጨረስን ማለት ነው። በዚሁ አለቀ። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲከ አስተግፊሩከ ወአቱቡ ኢለይክ።